ከዚች ሰዓት ጀምሮ ተመርቃችኋል።
የምረቃ በዓል የክብር እንግዳችን ፕሮፌሰር ሂሩት ወልደ ማርያም ተከተል፣ በ Organization of Southern Cooperation Under Secretary General for Research, Evaluation and Foresight መሪና የካቢኔት አባል፣ የተከበራችሁ የዩኒቨርሲቲው የ Executive Management Council አባላት፣ ክቡራን የዩኒቨርሲቲው የሴኔት አባላት፣ መምህራንና ሰራተኞች፣ ጥሪ የተደረገላችሁ የተመራቂ ቤተሰቦችና እንግዶች፣ ውድ እጩ ተመራቂዎች፣ በቅድሚያ ለተመራቂዎችና ለተመራቂ ቤተሰቦች የልፋታችሁ ውጤት መገለጫ ለሆነችው ለዛሬዋ ዕለት እንኳን በሰላም አደረሳችሁ፣ እንኳን ደስ አላችሁ፣ ደስ አለን እላለሁ። ፕሮፌሰር ሂሩት ወልደማርያም፣ የተከበራችሁ የበዓላችን ተካፋዮች፣ ዩኒቨርሲቲያችን ላለፉት 26 ዓመታት በመደበኛና በርቀት ትምህርት በዲግሪ፣ በዲፕሎማና በሰርቲፊኬት ከ100,000 በላይ ተማሪዎችን አስመርቆ በሀገሪቱ የልማት እንቅስቃሴ የሚፈለገውን የተማሪ የሰው ኃይል አሰልጥኖ በማቅረብ ረገድ የበኩሉን ድርሻ አበርክተዋል። በዛሬው ዕለትም ከ6,000 በላይ ተማሪዎችን በዚሁ አዳራሽ በማስመረቅ ላይ ይገኛል። ከእነዚህ ውስጥ ከ71% በላይ ሴቶች ናቸው። ፕሮፌሰር ሂሩት ወልደማርያም፣ የተከበራችሁ የበዓላችን ተካፋዮች፣ ዩኒቨርሲቲያችን በያዘው ራዕይና በነደፋቸው ተከታታይ የ5ና የ10 ዓመታት ስትራቴጂዎችና እቅዶች አማካኝነት በዚህ ሰዓት ከማሰልጠኛ ማዕከልነት ተነስቶ ሙሉ ዩኒቨርሲቲ ለመሆን በቅቷል። ከአንዲት ስልጠና የምታካሄድ ቦታ ተነስቶ ባለ 10 ካምፓሶችና የበርካታ የርቀት መስጫ ማዕከላት ባለቤት ሆነዋል። ከኢትዮጵያ ወጥቶ በሶማሌላንድና በፑንትላንድ ተመራጭና ዝና ያለው ተቋም ለመሆን በቅተዋል።
አድማስ ዩኒቨርሲቲ ቅድም ፕሬዚደንቱ እንዳስቀመጡት ላለፉት 26 ዓመታት በተለያዩ ደረጃዎች በተለያዩ ፕሮግራሞች ከ100,000 በላይ የሆኑ ተማሪዎችን ማስተማርና ማስመረቁ አድናቆት የሚገባው ነው። መጀመር ቀላል ነው ሁሌም፣ ግን መጽናትና sustainable ሆኖ መቀጠል ይሄን ያህል ዘመን በብዙ ፈተናዎች መሀል ይሄ እጅግ የሚያስደንቅ እና የሚያስመሰግን ነው። በዛሬው ዕለትም ፕሬዝደንት ሞላ እንደገለጡት ዩኒቨርሲቲው ከ6,000 በላይ ተማሪዎችን አስተምሮ ለማስመረቅ አቅርቧል። ከነዚህ ተመራቂዎች ውስጥ ደግሞ 71% ሴቶች መሆናቸው ለእኔ እንደ ቀድሞ የከፍተኛ ትምህርት ዘርፍ መሪ እንዲሁም እንደ አንዲት የሴቶችን እድገትና ፍትሃዊ ልማት ነው እንደምትመኝ አንዲት ሴት ደስታዬ እጅግ በጣም የላቀ ነው። ለዚህም ምስጋና ማቅረብ እወዳለሁ። አድማስ ዩኒቨርሲቲ ከመማር ማስተማሩን ባሻገር እንደተጠቀሰው በጥናትና ምርምር ዓለም አቀፍ የምርምር ጉባኤዎችን በማደራጀት በማህበራዊ አገልግሎት በኩል እያከናወናቸው ያሉት በርካታ ተግባራት ተቋሙ ከአንድ ዩኒቨርሲቲ የሚጠበቁ ተልእኮችን በሚገባ እየተወጣ ስኬታማ እንደሆነም የሚያሳይ ነው። ይህ ሁኔታ ተጠናክሮ እንደሚቀጥልም ተስፋ አደርጋለሁ። አድማስ ዩኒቨርሲቲ ከዚህም በላይ ተደራሽነቱን አስፍቶ ከሀገር ውጭም በአህጉራችን ከዛም አልፎ ይሄንን የጀመረውን ስራ ከፍ አድርጎ እንደሚቀጥል ተስፋ አደርጋለሁ።
አድማስ ዩኒቨርሲቲ በ1990 ዓመተ ምህረት አድማስ ቢዝነስ ማሰልጠኛ ማዕከል በሚል ነው የጀመረው። በወቅቱ አጫጭር ስልጠናዎች ነበር የሚሰጠው። በአመቱ ወደ ኮሌጅነት አደገ፣ መስፈርቱን አሟልቶ። ከ8 ዓመት በኋላ በ1999 ዓመተ ምህረት አሁንም ራሱን በመጥራት ሳይሆን ሕጋዊ መስፈርቱን አሟልቶ ዩኒቨርሲቲ ኮሌጅ ለመሆን በቃ። ከ7 ዓመት በኋላ እንደገና በ2006 ዓመተ ምህረት በዚህ ወር በሐምሌ 6 አካባቢ ወደ ሙሉ ዩኒቨርሲቲነት አደገ። ዩኒቨርሲቲው ከ1990 አካባቢ ጀምሮ አጫጭር ስልጠናዎች መስጠት ከጀመረበት ጀምሮ በዲፕሎማ፣ በኋላም በቴክኒክና ሙያ፣ በቅድመ ምረቃ ዲግሪ ፕሮግራም፣ በማስተርስ ፕሮግራም፣ በቀን በማታ በርቀት ትምህርት ከ100,000 በላይ ተማሪዎችን አስመርቋል። እንግዲህ በሀገራችን የተማረ የሰው ኃይል ከማቅረብ አንጻር የራሱን አስተዋጽኦ አድርጓል ብለን እናምናለን። በርካታ ዜጎች በውስጥ ሀገርም በውጭ ሀገርም በተለያዩ መስሪያ ቤቶች አመራርነት ጭምር በስራ ዓለም ይገኛሉ። የራሳቸው ስራ ፈጥረው በስራ ላይ ያሉም አሉ። ይህን አሻራ የበኩሉ አስተዋጽኦ አድርጓል ብለን እናስባለን።
በዛሬው ዕለት 203 የድህረ ምረቃ መርሃ ግብር እጩ ምሩቃን፣ 2158 የቅድመ ምረቃ መርሃ ግብር እጩ ምሩቃን፣ 3913 የቴክኒክና ሙያ መርሃ ግብር እጩ ምሩቃን፣ በድምሩ 6274 እጩ ምሩቃን ውጤታቸው በዩኒቨርሲቲው ሬጅስትራር ተመርምሮና ተረጋግጦ እንዲሁም በዩኒቨርሲቲው ሴኔት ጸድቆ ለምረቃ ቀርበዋል። እናንተ የዲግሪ መርሃ ግብር ምሩቃን በዲግሪ መመረቃችሁን ለማመልከት መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ በአክብሮት እጠይቃለሁ። ከዚህች ሰዓት ጀምሮ ተመርቃችኋል።
በቴክኒክና ሙያ በቅድመ ምረቃና በድህረ ምረቃ በአጠቃላይ ከ6000 በላይ ተማሪዎችን ያስመረቅነው። በቴክኒክና ሙያ በዲግሪና በ IT ዘርፍ በዲግሪ ፕሮግራም ወይም የቅድመ ምረቃ ፕሮግራም ላይ በአምስት ዘርፎች በ accounting and finance፣ በ marketing management፣ business management እና በ hotel management እንዲሁም በ computer science ነው። ሌላው በማስተርስ ፕሮግራምም እንዲሁ በአራት ዘርፎች ተማሪዎችን አስመርቀናል።
ያው የዩኒቨርሲቲው የጥራት ስራዎች በብዙ መልኩ መግለጽ ይቻላል። በዋናነት ያው መማር ማስተማሩ በአግባቡ እንዲሄድ ክትትል፣ የቀን ተቀን ክትትል ማድረግ ይጀምራል። እንዲሁ በትንሹ ካየው ክፍል በአግባቡ መግባት፣ አስተማሪው በአግባቡ አስተምሮ መውጣት፣ ስርዓተ ትምህርቱን ማዕከል ባደረገ ትምህርቱ በአግባቡ መሸፈኑ አለመሸፈኑ፣ ምሳሌ ተማሪው አንዳንዴ ብዙ ሰዎች እንደሚያስቡት በግል ተቋም ስለሆነ እንደ ፍላጎት ገብቶ መውጣት ሳይሆን የግድ 80%ቱ attendance መከታተል ይጠበቅበታል። 80% ማይሞላ ከሆነ እንደገና ኮርሱ ደግሞ የሚማርበት ሁኔታ እስከ መፍጠር፣ የፈተና ስርዓቱ፣ grading ስርዓቱ scale ኡ አስቀድሞ ተለይቶ የታወቀ ነው። ተማሪው ያውቀዋል፣ አስተማሪው ያውቀዋል። በዘፈቀደ አስተማሪው በተመቸው የሚቀያየርበት መንገድ የለም። Management ኡ የሚከታተለው ነው። በስርዓቱ መሰረት መካሄዱ፣ ተማሪው የውጤቱን ማየቱ፣ በጊዜው ማየቱ ክትትል የሚደረግበት ነው። የፈተና ሂደት ስርዓቱ ምናልባትም አሉ ከሚባሉ ተቋማት በጥሩ ሁኔታ ሊያስጠራ የሚችል ስርዓት አለ ተብሎ ነው የሚታሰበው።
አሁን አሁን ያሉት የስርዓተ ትምህርቶች demand የሚያደርጉት ነገር አለ። ቀደም ብለን ከምናውቀው theory መሰረት ያደረገ የንድፈ ሀሳብ ብቻ ሳይሆን የተግባር እውቀት ማካተት አለበት የሚል አካሄድ ስላለ ይሄ በስርዓተ ትምህርቶች ውስጥ ነው እንዲካተት የተደረገው። ስለዚህ ለምሳሌ በድህረ ምረቃም በቅድመ ምረቃ በቴክኒክና ሙያ ስርዓተ ትምህርቱ በሚቀረጽበት ጊዜ more practical እንዲሆን ይሄ demand ያደርጋል። እንደ ምሳሌ ብጠቅስልህ ለምሳሌ በቅድመ ምረቃ ተማሪዎች የተግባር ልምምድ እንዲያደርጉ ብዙ የ internship ኮርሶች introduce ተደርገዋል። Internship እነዚህ በዋና በዋና ኮርሶቻቸው፣ major ኮርሶቻቸው ኢንዱስትሪው ጋር ሂደው practice ያደርጋሉ። ሂደው ኢንዱስትሪ ላይ ይሰራሉ፣ ሪፖርት ያመጣሉ። ኢንዱስትሪ supervisor evaluate ያደርጓቸዋል። እሱ ነው grade የምናደርገው። እንግዲህ ከ equity አንጻር እንዳየኸው 70% ተመራቂዎች ሴቶች ናቸው። ይሄ ማለት የግል ሴክተሩ አጠቃላይ ያበረከተው ነው። የአድማስ ደግሞ በየአመቱ ከምሩቃን ሴቶች ናቸው። ይሄ የትምህርት ጥራት ከሚለካባቸው ነገሮች መለኪያዎች ውስጥ አንዱ access፣ ቅድም አንስቼልሃለሁ፣ available መሆን፣ ተደራሽ መሆን፣ equity ደግሞ ይሄንን የ gender balance ኡን ማስጠበቅ። እንደውም አሁን ብዙ ሴቶች ናቸው ሜዳሊያ የሚወስዱ ሴቶች ናቸው፣ አሸናፊዎች ሴቶች ናቸው። ከዚህ ረገድ ይሄን ስታየው ይሄ በየአመቱ ይሄ ውጤት እየመጣ ሲሄድ አዲሱ ተማሪ ዩኒቨርሲቲውን join የማድረግ ፍላጎት ያድርበታል፣ ይሄዳል።
የዓመቱን የዩኒቨርሲቲውን የቅድመ ምረቃ ዋንጫ ከ business management ሜላት ገብረመድህን፣ ሜላት ገብረመድህን ገብረስላሴ 4 ነጥብ በማምጣት። ሜላት በልታዋለች ዋንጫውን። ሞራል ያስፈልጋል።
የ4 አመት ትምህርት ነው። በጣም አሪፍ ነበረ። በዛም 4 አመት ሙሉ እንግዲህ በብዙ challenge ኦች ተፈትነናል። Challenge ኦችን አልፈን እዚህ ደርሻለሁ እና እግዚአብሔር የተመሰገነ ይሁን። በጣም emotional ሆኛለሁ። በጣም ደስ ብሎኛል። የሆነ ድብልቅልቅ ያለ ስሜት በጣም ደስ ብሎኛል። የልፋቴ ውጤት ነውና በቃ proud ሆኛለሁ። ማለት የምፈልገው ሁሉም ሰው ከጣረ፣ ከሞከረ እና እኩል ነን፣ የወንዶች እኩል ነን እና ከሰራን እናገኛለን። የለፋንበትን ውጤት ታያለክና በርትተክ መስራት ብቻ። ጥሩ ውጤት ሲኖር በ back ደግሞ በጣም ብዙ hard work አለና በጣም ለፍቼበታለሁ። ከተለፋ እንደሚደረስበትም አይቻለሁ እና እንችላለን፣ እንበርታ ማለት እፈልጋለሁ።
Exit እንግዲህ አሁን ይሄ በቅርቡ በትምህርት ሚኒስቴር በሀገር በስርዓተ ትምህርት ውስጥ እንዲካተት ተደርጎ ከተቀመጡት ውስጥ አንዱ የትምህርትን ጥራት ያስጠብቃሉ ተብሎ ከሚታሰቡ ፓኬጆች ውስጥ አንዱ ነው። Exit ብቻ ሳይሆን graduate school ኡ ላይ ብትሄድ GAT የሚባል አለ፣ graduate admission test። አሁን ድሮ ማንም ሰው ከመሬት ተነስቶ ማስተርስ ይማር ነበር። አሁን graduate admission test አለ። እሱን ከ third party ትምህርት ሚኒስቴር ከሚያዘጋጀው ፈተና ተፈትኖ አልፈው ዛሬ የተመረቁት ተማሪዎች እነዛን የምታያቸው ነው። ዛሬ ይህን ሁሉ ሜዳሊያ የወሰዱ ተማሪዎች በሙሉ exit ያለፉ ተማሪዎች ናቸው። Exit ያላለፈ ተማሪ ሜዳሊያም ምረቃ የትምህርት ማስረጃ መውሰድ አይችልም። ሌላው በቴክኒክና ሙያ ረገድ ብሰጥልህ ቴክኒክና ሙያ ሁሉም ሰልጣኝ ከተመረቀ በኋላ የብቃት ማረጋገጫ COC፣ እነዚህ የሀገር system ኦች ናቸው። በሁሉም መዋቅሮቻችን ቴክኒክና ሙያ ላይ COC አለ። COC በከተማው ብትሄድ አዲስ አሰራር መጥቶ አሁን በከተማው ውስጥ የተሻለ የብቃት ምጣኔ ያለው አድማስ ነው። ሁሉም ካምፓሶቹ ላይ exit ኡ ላይ በጣም እየሰራ ነው። Exit ኡ ላይ የሚሰራበት ምክንያት ምንድን ነው? በተወሰነ መልኩ አሁን አንድ ተማሪ አሁን አሁን በጣም አውቆት ገና ሲገባ ከመጀመሪያው ጀምሮ መጨረሻ ላይ exit እንደሚፈተን ያውቃል። መጀመሪያ አካባቢ ላይ ግን እንደመጣ ልክ አራተኛ ዓመት ሊጨርሱ የነበሩ ተማሪዎች ላይ ነው የመጣው። እነዛ ተማሪዎች ጋር የመደናገጥ፣ እነሱ የማስተካከል ስራ ነበር። አሁን ግን ብዙ ተጨማሪ ስራ አሰራም፣ ስርዓተ ትምህርቱ ላይ ነው የምሰራው። እኛ ዋናው exit ን የሰራን ነው። Curriculum ኣችን revise አድርገናል። Competency ዎቹን አይተናል። ከ national standard ኡ ጋራ ከዚህ ጋራ ይሄዳሉ አይሄዱም የሚለውን በባለሙያ አስፈትሸናል። Revise አድርገናቸዋል። በዛ መልክ ነው ውጤቱን በጣም maximum ቀስ እያለ ቀስ እያለ ከአንድ አመት፣ 2 አመት፣ ከሁለተኛ አመት ሶስተኛ አመት፣ ከሶስተኛ አመት 4 አመት እየተሻሻለ እየተሻሻለ ሲሄድ overall የግል ሴክተሮችም እንደዛ ነው by the way።
አጋጣሚ የሚገርም የዚህ የ project management MA ፕሮግራሙን የ undergraduate ተማሪ ያለው እዚሁ አድማስ ነው የተመረኩት እና እዛም በወቅቱ 2022 ላይ ወቅቱ የዋንጫ ተሸላሚ ስለነበርኩ scholarship ሰጥተውኝ ነው የተማርኩት። ስለዚህ እንግዲህ እዛኛው ላይ የነበረው ውጤት አሁን እየከፈለ ነው ማለት ነው። በነፃ ነው የተማርኩት ሰው ሁሉ ከፍሎ ሲባል፣ አጋጣሚ ደግሞ እግዚአብሔር ይመስገን አሁንም ከፍተኛ ውጤት ተመርቄያለሁ። እስካሁን ሁለት አለ። በዚህ አጋጣሚ አዲስ አበባ ዩኒቨርሲቲ የዛሬ 4 ሳምንት በ corporate finance እና investment management በ MSc በ4 ነጥብ እና በ excellent ተመርቄያለሁ። ግብህን ካስቀመጥክ ሁል ጊዜ ለምትሄድበት እንደ milestone ነው። ምን ያህል ሄጃለሁ፣ ምን ያህል ዘግይቻለሁ የሚለውን። ስለዚህ ሁል ጊዜ እያንዳንድ ሰው ሲንቀሳቀስ goal set ማድረግ አለበትና እኔ ስጀምር goal set ያደረኩት ይሄንን ነው። ስለዚህ እንደው በጣም በወድቅ እንኳን ትንሽ ነው የምንሸራተተው። ስለዚህ ያስቀመጥኩትና ያገኘሁት ሰው ተማሪዎች ይሄን ቢያደርጉ የፈለጉትን ነገር ማግኘት ይችላሉ ብዬ አምናለሁ።
ከድህረ ምረቃ ትምህርት ቤት ከሶስቱ department ኦች accounting and finance፣ Masters of Business Administration፣ project management የዓመቱን የዩኒቨርሲቲውን ዋንጫ የምትወስደው የሚወስደው ሰሎሞን ለማ ደጌ፣ project management፣ project management ከመገናኛ አደባባይ መገናኛዎች አልተቻሉ። ሰሎሞን ለማ ደጌ።
አንተ አሁን ሁለት ማስተርስ ጎን ለጎን ነው የምትለው። ሁለት ትላልቅ ቢዝነሶች run አደርጋለሁ። የራሴ 50% ድርሻ ያለኝን ድርጅት፣ ሶስት ልጆች አሉኝ፣ ባለትዳር ነኝ። አንዲያውም ተጨማሪ ሁሉ ኃላፊነት አለ። ግን ለሁሉም በየጊዜው ካረክ የማይቻል ነገር የለም። Still 24 ሰዓት ብዙ ነው። ስለዚህ ምንም ነገር ይቻላል። አንድ አጉል አባባል አይደለም። ለምሳሌ ይኸው እኔ አድርጌዋለሁ። የሶስት ልጅ ቤተሰብ አባት ሆኜ፣ ባለትዳር፣ ሁለት business run እያደረኩ፣ ሁለት masters degree ጎን ለጎን እየተማርኩ and then ሁለቱም ጋር 4 ነጥብ አምጥቼ ተሸላሚ መሆን why not? እኔ ካረኩት anybody ማድረግ ይችላል። ስለዚህ go for it። ማናችሁ እንደው ከሰው ጋር ለመኖር ሌላውን አትቀጠርበት። የዓለም መነጽርን ያስተካክልልሃል። ስለዚህ ትምህርት ሁሌም ወሳኝ ነው። ስለዚህ ይሄ ነው ያለኝ መልእክት።
በዚህ አጋጣሚ ብዙ ሰዎች ማመስገን እፈልጋለሁ። ከዚህ ከፍተኛ ውጤት በጀርባ በጣም ብዙ ሰዎች አሉ እኔን ያገዙ እና በመጀመሪያ አባቴና እናቴ ማመስገን እፈልጋለሁ። አባቴ ገብረ መድህን ገብረስላሴ፣ እናቴ ግዳይ ወልደልቀስ በጣም ማመስገን እፈልጋለሁ። የለፋችሁበትን አይታችኋልና እንዳከበርኳችሁ፣ proud እንዳረኳችሁ እተማመናለሁ፣ ተስፋም አደርጋለሁ። እና እህቴ፣ ታላቅ እህቴ ሉዋም ገብረ መድህን፣ I'm in your favor። በቃ እዚህ ለመድረስ ዋናዋ ከአባትም ከእናትም በላይ ሆና እዚህ ያደረሰችኝ እህቴ ናትና በጣም ማመስገን እፈልጋለሁ። እና አስተማሪዎቼ፣ ሁሉንም አስተማሪዎቼ ማመስገን እፈልጋለሁ። አሪፍ ጊዜ ነበረን። Specially ብዬ ማንሳት የምፈልገው ሚስተር አጎስ ሁለት ኮርሶች ሰጥቶኛል እና በቃ በ process ኡ አሪፍ አሪፍ ሂደት እንዲሆን፣ ስወድቅ እንድነሳ አይዞሽ እያለ እዚህ አድርሶኛል እና በጣም ማመስገን እፈልጋለሁ። ጓደኞቼ እንዳለ classmate ኦቼ፣ you are so lovely።
ዩኒቨርሲቲው እንደ ስትራቴጂ ከ KG እስከ PhD ያለውን እና በምስራቅ አፍሪካ ግንባር ቀደም ከሚባሉ ተቋማት አንዱ መሆን ራዕይ ሰንዶ እየተንቀሳቀሰ ነው። ራዕዩ ላይ በምርምር፣ ጥናትና ምርምር፣ ማህበረሰብ አገልግሎት፣ በመማር ማስተማሩ ቴክኖሎጂን በተደገፈ መልኩ እንዳልኩት በምስራቅ አፍሪካ ግንባር ቀደም በሚል ነው የተቀመጠው። የ10 ዓመት እቅድ ተዘጋጅቷል። ቴክኖሎጂ ላይ የተሻለ ስራ ለመስራት ቆርጠን ተነስተናል። ቅድም ባልኩ መሰረት ከ KG እስከ PhD የሚለውን ማዕቀፍም ለመስራት ብዙ ነገሮች ይጠበቁብናል።
እንግዲህ በ10 ዓመት የታቀደውን እቅድ ሰፊ ነው። ከምስራቅ አፍሪካ አሁን የደረስንበት ቦታ አለ። ከዛ በዘለለ ሰፋ ባለ መልኩ፣ ከዛ ከምስራቅ አፍሪካን በዘለለ መልኩ ለመስራት ራዕዩ፣ እቅዱም፣ ፍላጎቱ፣ ቁርጠኝነቱም አለ። ሁሉም ሰራተኛው፣ አመራሩ ሰው ከፈጣሪ ጋር መንግስት በሚያደርግልን ድጋፍ ማዕከል አድርገን ስራዎች እንሰራለን።